አዲሱ የኤክሳይዝ ታክስ ረቂቅ አዋጅ በመሰረታዊ እቃዎች ላይ የሚታየውን የዋጋ ንረት ለማረጋጋት የሚያስችል ነው አለ የገቢዎች ሚኒስቴር። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ እንዳሉት ረቂቅ አዋጁን ከዋጋ ንረት ማረጋጋት በተጨማሪ የሀገሪቱን የገቢ አሰባሰብ ከፍ የሚያደርግ ነው። ባገለገሉ ተሽከርካሪዎችና በቅንጦት እቃዎች ላይ የሚጣለው ከፍተኛ ኤክሳይዝ ታክስም የገቢ አሰባሰቡን ለማሳደግ በተጨማሪ ፈጣን ልማትን ለማስመዝገብ የሚያስችል ነው ብለዋል። ሚኒስቴሩ በረቂቅ አዋጁ ዙሪያ ከመገናኛ ብዙኃን፣ ከንግዱ ማህበረሰብና ሌሎች ባለድርሻ አካላት ጋር በአሁኑ ሰዓት እየመከረ ይገኛል። ውይይቱን እየተከታተለ የሚገኘው ባልደረባችን ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን አግኝተነዋል። ኃይለ ኢየሱስ፣ እንደምን ውለሃል? በመጀመሪያ በዚህኛው ኤክሳይዝ ታክስ ላይ ከቀደመው ምን የተለየ ነገር አለ የሚለውን በአጭሩ ብትነግረኝና ወደ ሌሎቹ ጥያቄዎች እመለሳለሁ።
መልካም፣ እንግዲህ አንዱ አለም፣ ያው እንደምታውቀው አዲሱ የተሻሻለው የኤክሳይዝ ታክስ ለሕዝብ ተወካዮች ምክር ቤት ቀርቦ ምክር ቤቱም ለቋሚ ኮሚቴ አቅርቦ በዝርዝር እይታ እየታየ ነው የሚገኘው። ያ እንዳለ ሆኖ ነው እንግዲህ የገቢዎች ሚኒስቴር ከባለድርሻ አካላት ጋር በመሆን ይህን ረቂቅ አዋጅ ግልጽነት እንዲኖረው የግንዛቤ ማስጨበጫ እንዲሁም ውይይት እያደረገ የሚገኘው። እንግዲህ እንደሚታወቀው ይሄ የኤክሳይዝ ታክስ ከ95 ዓመተ ምህረት ጀምሮ ሳይሻሻል ለረጅም ጊዜ የቆየ ነው። ወደ 17 ዓመት እያስቆጠረ ነው። እናም በውስጡ የነበሩ አሰራሮች በቀድሞ የነበረውን የኢኮኖሚ ደረጃ ተከትሎ የተስተናገደ በመሆኑ አሁን ላይ አሁን ያለውን የኢኮኖሚ አቅም የሀገሪቷንም እድገት የተመጣጠነ እንዲሆን ተደርጎ እየተዘጋጀ እንደሆነ ነው እንግዲህ ሲነገርለት የነበረው። አጠቃላይ ኢትዮጵያ የገቢ አሰባሰቧ ላይ ከፍተኛ እርምጃ መውሰድ እንዳለባት ይታወቃልና ይሄም ከአፍሪካ ሀገራት ጋር ተነጻጽሮ እንደዚሁም ከተመሳሳይ ገቢ ካላቸው ሀገራት ጋር ሲነጻጸር የኢትዮጵያ በከፍተኛ ዝቅተኛ በሚባል ደረጃ ነው የሚገኘው። ወደ 0.6% ነው ከአጠቃላይ ምርቷ እየሰበሰበች የምትገኘው። በእሷ ደረጃ ያሉ ሌሎች ሀገራትን ስናይ ወደ 1.5% ገቢ ከአጠቃላይ ምርታቸው ገቢ የሚያሰባስቡ ሲሆን አሁን ባለው እያደጉ ነው በሚባሉ ሀገሮች ላይ ደግሞ ወደ 2% ነው እንግዲህ ከአጠቃላይ ምርታቸው ገቢ እየሰበሰቡ የሚገኙት። ከዚህ አንጻር ገቢዋን ለማሰባሰብ እንደሚያስችላት ታምኖበት የተዘጋጀ ነው። በሌላ በኛ በኩልና እንዲሁም በዋነኝነት ዓላማ አድርጎ የታሰበው የአካባቢ ብክለት፣ የማህበረሰቡን ጉዳት ለጉዳት የሚጥሉ ምርቶች ላይ ኤክሳይዝ ታክስ በመጣል ያንን ጉዳት የመቀነስ እንደዚሁም ከዛ የሚሰበሰበውን ገቢ ለልማትና ለዝቅተኛ ማህበረሰብ ላሉት እንደ ድጎማ ማድረግ የሚችል ወይም መሰረታዊ የሚባሉ የፍጆታ እቃዎች ላይ ድጎማ ለማድረግ በሚያስችል ደረጃ ነው እንግዲህ ተዘጋጅቶ የቀረበው። እንግዲህ አጠቃላይ የዚህ የኤክሳይዝ ታክሱ ይዘት ቀደም ብለን እንዳነሳነው በርካታ የመሰረታዊ የሚባሉ ምርቶች ላይ ተመጣጣኝ የሚባል ኤክሳይዝ ታክስ የሚጥል ነው። የተወሰኑት ደግሞ ሙሉ ለሙሉ በኤክሳይዝ ታክስ ውስጥ ተጥሎ ይጣልባቸው የነበረው እንዲወጡና ወደ ዜሮ እንዲወርዱ ነው የተደረገው። ሌሎች ደግሞ በተመሳሳይ ከነበረበትም ዝቅ ያለ ኤክሳይዝ ታክስ እንዲጣልባቸው እየተደረገ ነው። ሌላው በዚህ ኤክሳይዝ ታክስ በተሻሻለው ኤክሳይዝ ታክስ ላይ ልዩነት አለው ብለን የምናነሳው ቀድሞ የኤክሳይዝ ታክስ የተጣለባቸው እቃዎች ክፍያ የሚፈጸምባቸው በምርት ሂደት ላይ ደግሞ የምርታቸው የዋጋ ተመን ነው። አሁን በዚህኛው በረቂቅ አዋጁ ላይ ግን የመሸጫ ዋጋቸው ላይ ነው የኤክሳይዝ ታክሱ የሚጣለው ማለት ነው። ይህም ከበፊቱ ልዩነት ያመጣ እንደሆነ ተነስቷል። እንግዲህ አጠቃላይ አጠር አድርገን ለመግለጽ ያህል የዚህ የአዲሱ ረቂቅ አዋጅ ይዘቱ ይህንን ነው የሚመስለው። ልዩነቶችም በውስጡ ያሉት አሁን የጠቀስኩልህ እንደ ማሳያ ናቸው። ከዚህ ውጭ ግን በአሮጌ ተሽከርካሪዎች ላይና ጤናን በሚጎዱት ላይ ከፍተኛ የሆነ ኤክሳይዝ ታክስ ጥሎ የመጣ ነው። መሰረታዊ በሚባሉ ፍጆታ እቃዎች ላይ ደግሞ ዝቅተኛና ከዝቅተኛም በታች ወይም 0% በሚባል ደረጃ ኤክሳይዝ ጥሎ የመጣ ረቂቅ አዋጅ ነው ማለት ይቻላል።
የዋጋ ንረትን ከማሻሻል አንጻር በመግቢያዬም ብዬዋለሁና አሁን የጠቀስካቸው ጉዳዮች እንዳሉ ሆኖ በተጨባጭ የዋጋ ንረትን ሊያስተካክሉ የሚችሉ ቅናሾች የተደረጉባቸው ዘርፎች ምንድን ናቸው? እንደ ማሳያ ምንጠቅሳቸው ካሉ፣ በመጨረሻ ማያይዘ ደግሞ ከተሽከርካሪ ጋር በተለይ ካገለገሉ ተሽከርካሪዎች ጋር ተያይዞ ያለው ጉዳይ ይሄ ኤክሳይዝ ታክስ ሲነሳ መነጋገሪያ የሚሆን ነውና ከተሳታፊዎች የተነሳ ጉዳይ ነበረ ወይ? እሱ ላይ ያሉትን ሀሳቦች ጠቅልለህ ብትነግረኝ።
ጥሩ። አሁን ከረቂቅ አዋጁ ላይ ከተቀመጠው ከመሰረታዊ ምርቶች ጋር ተያይዞ የምናነሳው የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤም ያነሱት አንዱ ሀሳብ ይሄ ነው። አብዛኛው የመሰረታዊ የሚባሉ እቃዎች ላይ ተመጣጣኝ የሆነና ከመጣጣኝ በታች የሆነ ዋጋ የሚጥል በመሆኑ አብዛኛውን ማህበረሰብ ተጠቃሚ፣ አምራቹንም ተጠቃሚ የሚያደርግ ሆኖ የሚቀርብና በሌላ በኩል ደግሞ የሀገሪቱንም የገቢ መጠን የሚያሳድግ ነው እንግዲህ ብለዋል። አንዱ በማሳያነት የምናነሳው መሰረታዊ ከሚባሉ የፍጆታ እቃዎች ውስጥ ስኳር፣ ጨው፣ እንደዚሁም የለስላሳ መጠጦችና የመሳሰሉት ተጠቃሽ ነው። ከዚህ ውጪ የቤት ውስጥ ቁሶች የሚባሉትም በዚህ ውስጥ ይጠቀሳሉ። አብዛኛው በቤት ውስጥ ቁሶች ተብሎ ከሚጠቀሱ ውስጥ በማሳያነት ብናነሳ የእቃ ማጠቢያ፣ የልብስ ማጠቢያ፣ ቁምሳጥኖች የመሳሰሉ እቃዎች ላይ በፊት የነበረው ከ30 እስከ 80% የሆነ የኤክሳይዝ ታክስ ይጣልባቸው ነበር። በአሁኑ ግን በዚህኛው በረቂቅ አዋጁ ከ80% ድረስ የሚጣልባቸውን እስከ 0% አድርሶ ነፃ እንዲሆኑ ያደረገ ነው። ከዚህ ውጭ ያሉት ደግሞ እንደነ ስኳርና ጨውን ያሉት ብናነሳ ከዚህ በፊትም ስናነሳቸው ነበር። እስከ 33% ኤክሳይዝ ታክስ ይጣልባቸው የነበረውን ስኳርን ብናነሳ አሁን ላይ ወደ 20% ነው። ከውጭ የሚገቡትን እስከ 13% እንዲቀንስ ተደርጓል። ሀገር ውስጥ የሚመረቱትን ስኳሮች ደግሞ እንደዚሁ እስከ 8 7% የኤክሳይዝ ታክስ መጠናቸው እንዲቀንስ ተደርጎ ነው። ጨውንም ብናይ ከዚህ ቀደም ከነበረው ወደ 20% ከዛ በታች ዝቅ ወደ 25% እንዲሆን ተደርጓል። ይህም ከ10% ያላነሰ የኤክሳይዝ ታክስ መጠኑ እንዲቀንስ አድርጓል። የነዚህ የዋጋ መጠን መቀነስ ወይም ወደ ዜሮ መምጣት አንደኛ እነዚህን እንደ ግብዓት አድርጎ በመጠቀም ሂደት ውስጥ የሚመረቱ ምርቶች ላይ እያንዳንዳቸው ላይ ቅናሽ እንዲሆን ያደርጋል። ምክንያቱም በግብዓትነት የሚጠቀሙ አምራች ኢንዱስትሪው በቅናሽ የሆነ ኤክሳይዝ ታክስ የተጣለባቸውን እቃዎች በመጠቀም የሚያመርታቸው ምርቶች ላይም እንዲቀንስ ያደርጋል። ከዛ ውጪ ደግሞ የሚመረቱ የለስላሳ መጠጦች፣ ውሃዎችና የመሳሰሉት ላይ ደግሞ በተመሳሳይ የኤክሳይዝ ታክስ መጠኑ ዝቅ እንዲል ተደርጓል፣ ከቀድሞ ከነበረው ማለት ነው። ስለዚህ እነዚህ ምርቶች ላይ የዋጋ መጠናቸው በዛው ልክ እንዲቀንስ ወይም ደግሞ የተመጣጠነ እንዲሆን ያደርገዋል ማለት ነው። ከዚህ ውጭ ያሉ ሌሎች በርካታ ምርቶችም በዚህ ረቂቅ አዋጁ ላይ አንድ በአንድ ተጠቅሰው የተቀመጡ ናቸው። በዚህ መሰረት ነው እንግዲህ አብዛኛው የሚባለውን ማህበረሰብ ተጠቃሚ የሚያደርግ እንደሆነ የታሰበው። ዘይትም ተነስቶ ነበር። ዘይትም በዚህ አዋጅ ላይ ኤክሳይዝ ታክስ ተጥሎበት ነው የቀረበው። ከቀድሞ አንጻር በተመሳሳይ ዘይትም ቀንሶ ነው የመጣው። ነገር ግን አሁን የተጣለበት ኤክሳይዝ ታክስ የተጣለበት የዘይት አይነት በአይነቱ የተለየ የሚባለው ወይም ደግሞ ጤናን የመጉዳት አቅሙ ከፍተኛ የሚባለው ነው። Saturated የሚባለው ውስጡ ያለው የንጥረ ነገር ከ40 ግራም በላይ ሆኖ ሲገኝ ይሄ ጤናን የመጉዳት አቅሙ የሚጨምር ስለሆነ እነዚህ አይነት ምርቶች ላይ እስከ 100% የሆነ የኤክሳይዝ ታክስ ይጥልባቸዋል። ከ40% በታች የሆኑ ግራሞች ግን አብዛኛዎችን ወደ ነፃ በሆነ ኤክሳይዝ ታክስ ወይንም አይጣልባቸውም የሚባል ነው። እነዚህ ዘይቶች የትኞቹ ናቸው ብለን ስናነሳ በኢትዮጵያ የሚመረቱም ሆነ ወደ ኢትዮጵያ የሚገቡት አብዛኛው ዘይቶች ከ40 ግራም በታች የሆነ የጤና የመጉዳት አቅማቸው ከ40 ግራም በታች የሆነ ስለሆነ እነዚህ አብዛኞቹ 98% ማለት እስከምንችለው ድረስ ዘይት ማለት ነው አሁን ኢትዮጵያ ውስጥ የምንጠቀመው ከኤክሳይዝ ታክስ ነፃ የሚሆኑበት እድል ሰፊ ነው ማለት ነው። ከዛ በላይ ሆኖ የተገኘው ከሆነ ግን በዚሁ መሰረት እስከ 100% ኤክሳይዝ ታክስ ስለሚጣልበት ይህም ጤና የማይጎዱትን እንዲያስገቡ የሚያበረታታ፣ እንዲያመርቱም የሚያበረታታ ነው። ምክንያቱም ጤናን የሚጎዳው ዝቅተኛ ሆኖ ከውጭ የሚያገኙት ከሆነ ዋጋውን አምጥተው እዚህ በተመሳሳይ ዋጋ የሚሸጡት ከሆነ መልሶ ማህበረሰቡንም ገቢንም የሚጎዳ ነው። በተመሳሳይ ቅድም በሁለተኛ ጥያቄ ያነሳልኝ ከተሽከርካሪዎች ጋር ተያይዞ የሚነሳ ነው። ተሽከርካሪዎች ጋር አብዛኛው ከ2ና ከ4 ዓመት በላይ እያገለገሉ በእድሜያቸው ልክ እየጨመረ የሚመጣው ከፍተኛ የሚባል ኤክሳይዝ ታክስ ነው የተጣለባቸው። ይህ በማሳያነት የተነሳው ሀገሪቱ ከአጠቃላይ የወጪ ገቢዋ እስከ 80% የሚሆነውን ለነዳጅ ነው የምታውለው። እንግዲህ ነዳጅን አብዛኛው የሚጠቀመው ደግሞ አሮጌ ተሽከርካሪዎች ናቸው። ከዚህ ውጭ ደግሞ spare part ኦች ወይም መለዋወጫ የሚባሉ እቃዎችን ለዚህ የምታወጣው ከፍተኛ የሆነ የውጭ ምንዛሬ አለ። እነዚህና መሰል ነጥቦች መነሻ ተደርገው ወደ ሂሳብ ስሌት ውስጥ ሲገባ አሮጌ ተሽከርካሪ በገባበት ልክ አዲስ ተሽከርካሪ ሲገባ በ10 ዓመታት ሲሰላ ከፍተኛ ወጪ የሚወጣበት፣ እንደ ሀገርም እንደ አስመጪ እንደ ባለ ሀብትም ሆነ እንደ ግለሰብ ከፍተኛ ወጪ የሚወጣበት ይሄው ተሽከርካሪ ነው። ከዛ ውጪ በሀገር ውስጥ ከገቡ በኋላ የትራፊክ ፍሰቱን፣ የአየሩን ሁኔታ እንደዚሁም ደግሞ የአደጋን በማብዛት ነገር ከፍተኛ ችግር የሚፈጥሩ ናቸው። ስለዚህ የአፍሪካ ሀገራትን በዚህ ውስጥ በማሳያነት ተነስቶ ከአሉት የአፍሪካ ሀገራት ወደ 45 ሀገራት የሚሆኑት አሁን ባለው ሁኔታ ምንም ሙሉ ለሙሉ አይገቡም ከሚለው ድንጋጌ ጀምሮ እስከ 10 ዓመት ያገለገሉ ብቻ በሚል የተቀመጠ ድንጋጌ አውጥተው እነዚህን ተሽከርካሪዎች እንዳይገቡ እስከ ማድረግ ደረጃ የደረሱበት ሁኔታ ነው ያለው። ስለዚህ ወደ አፍሪካ ሀገራት የሚመጡ እነዚህ ተሽከርካሪዎች ሌሎች ሀገራት ላይ ገደብ ስለተጣለባቸው አብዛኞቹ ወደ ኢትዮጵያ እንዲገቡ ይሆናል። ወደ ኢትዮጵያ በገቡበት ጊዜ ደግሞ አሁን ያነሳናቸውን በርካታ ችግሮች አብረው ይዘው ይመጣሉ። በተቃራኒው ደግሞ አዲስ ተሽከርካሪ ወይ ደግሞ በሀገር ውስጥ መጥተው የሚገጣጠሙ ተሽከርካሪዎችን በምንጠቀምበት ሰዓት እነዚህ በዛ ዘርፍ ላይ ያየናቸውን አብዛኛዎችን ችግሮች ይቀርፋሉ። በተቃራኒው ደግሞ የሀገር ውስጥ አምራቾችንም እንደዚሁም ራሱ ማህበረሰቡ የሚገለገልበት ምርት እንደመሆኑ፣ ተሽከርካሪ እንደመሆኑ ለረጅም ጊዜ ለመጠቀም የሚያስችለዋል። ይሄም ራሱ አምራቹንም የሚደጉም ወይም የሚደግፍ ሆኖ ይገኛል ነው የተባለው። እንግዲህ በዚህ መድረክ ላይ ግልጽነት የመፍጠር ወይም የግንዛቤ ስራ ነው የተሰራ ያለው። አሁን ባለው መድረኩ ላይ በርካታ ጥያቄዎች ተነስተዋል። ከዘይት አንጻር ብናነሳ ለምን ሙሉ ለሙሉ ጤናን የሚጎዳ ከሆነ አይከለከልም የሚል ተነስቷል። ተሽከርካሪዎችን በዚህ ደረጃ መገደቡ አሁን ለምን ያስፈልጋል? ምክንያቱም የሀገር ውስጥ ኢንዱስትሪዎች እየተበራከቱ አይደለም፣ ወይንም ደግሞ የተጠናከሩበት ሁኔታ ባልተፈጠረበት ደረጃ እስከ 2 እስከ 3 እስከ 4 ዓመት ያሉትን ተሽከርካሪዎች በዚህ ደረጃ ኤክሳይዝ ታክስ መጣሉ መካከለኛ ያለው ማህበረሰብ ተሽከርካሪ መጠቀም እንዳይችል ያደርገዋል የሚል ተነስቷል። ከዚህ ውጪ የህዝብ ማመላለሻዎችም እንደዚሁ ለምን እነሱ ላይ የሚል ተነስቷል። በእርግጥ የህዝብ ማመላለሻዎች ላይ አብዛኛው የታክስ መጠኑ ዝቅተኛ ሆኖ የተቀመጠ ነው ተብሎ የተነሳው። እንግዲህ በእነዚህና ሌሎች ጥያቄዎች ላይ ከተለያዩ የመንግስት ተቋማት ገቢዎች ሚኒስቴር፣ እንደዚሁም የገንዘብ ሚኒስቴር፣ የንግድና ኢንዱስትሪ ሚኒስቴርና ሌሎች መሰል ተቋማት ሚኒስትር ዴኤታዎችና ሚኒስትሮች በዚህ ጉዳይ ላይ ማብራሪያና ምላሽ እየሰጡ ነው የሚገኘው።